ዘበነ ለማ መካከላችን ተገኝተዋል። በከፍተኛ ሞራል እንድትቀበሉት በአክብሮት እጠይቃለሁ። ትምህርቱን እሱ ያስተምረናል። ትምህርቱን የሚያስተምረን እሱ ነው። እንግዲህ ወደ ትምህርቱ እወስዳቸዋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን ብፁዕ አቡነ ፋኑኤል የዋሽንግተን ዲሲ የካሊፎርኒያ ግዛት ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የተከበሩ አባታችን መላከ ሕይወት አባ ኃይለ ጊዮርጊስ፣ የተከበሩ አባታችን መላከ ሰናይ ቆሞስ አባ ገብረ ዋህድ፣ ሊቃውንተ ቤተ ክርስቲያን፣ አእይንተ እግዚአብሔር፣ ካህናት፣ ዲያቆናት፣ መዘምራን፣ በዚህ ያላችሁ ምእመናን ሁላችሁ እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? ለዚች ቀን ያደረሰን አምላክ የሰራዊት ጌታ እግዚአብሔር ስሙ የተመሰገነ ይሁን። ረድኤተ እግዚአብሔርን አጋዥ በማድረግ ቅድም በብፁዕ አባታችን በቅዳሴ መሃል ወንጌሉን እንደሰማችሁት እስመ መጽአ ወልደ እጓለ እመሕያው ከመ ይኅሥሥ ወያድኅን ዘተሐጉለ፣ ወልደ እጓለ እመሕያው ኢየሱስ ክርስቶስ የጠፋውን ሊያድን መጥቷልና በሚለው ኃይለ ቃል እንነጋገራለን። የጠፋውን ሊያድን መጥቷልና ብቻ ሳይሆን መጀመሪያ ሊፈልግ መጥቷልና፣ ወየሐስስ ሊፈልግ መጥቷል። የጠፋውን አዳምን ሊፈልግ መጥቷል ነው። በዛ ቅዱስ ማቴዎስ በሚጽፈው ምዕራፍ 18 ቁጥር 12 ላይ ይሄ ቃል ተጽፏል። ሌላ አንድ ምሳሌ ጌታችን መስሎ ይናገራል። አንድ ሰው ነበረ፣ 100 በጎች ነበሩት። ከ100 በጎች አንዱ በግ ጠፋ። 99ኙን ትቶ አንዱን ሊፈልግ አይሄድም ወይ? ምን ተትብሉ እናንተስ ምን ትላላችሁ? ሊፈልግ ይሄዳል ወይስ ሊፈልግ አይሄድም? እናንተ ብትሆኑ ምን ታደርጋላችሁ? ሌላ የተነገራል። አንዲት ሴት ነበረች፣ ገንዘብ ነበራት። ገንዘቧን ስታስቀምጥ ከገንዘብ መካከል አንዱ ሳንቲም ወደቀ። መብራት አብርታ ፈልጋ ታገኘዋለች ወይስ አታገኘውም? ትፈልገዋለች አትፈልገውም? ትፈልገዋለች የሚል በሌላ ወንጌል ተጽፏል። በዚህ የተጻፈው ቅድም የሰማነው ግን እስመ መጽአ ወልደ እጓለ እመሕያው ከመ ይኅሥሥ ወያድኅን ዘተሐጉለ፣ የጠፋውን ሊፈልግና ሊያድን ሊጠግን መጥቷል ይላል። ስለዚህ 99ኙ በጎችን ትቶ አንዱን ፈልጎ ሲያገኘው ደስ ይለዋል፣ ደስ አይለውም? ደስ ይለዋል ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። ሚስጥሩ ምንድን ነው? በዚህ ውስጥ 99ኙ በጎች የተባሉት መላእክት ናቸው። መላእክትን እግዚአብሔር በ10 ከተማ በ100 ነገድ ፈጥሯቸዋል። በ10 ከተማ በ100 ነገድ ፈጥሯቸው ሳጥናኤል በወደቀ ጊዜ 99ኙ ነገደ መላእክት ተብለው የሚጠሩት እነሱ ናቸው። ሰይጣን እሁድ ቀን ተፈጥሮ እሁድኑ ስቷል። ከመላእክት ጋር ተዋግቶ ሮብ ወድቆ ሐሙስ ወደዚህ ምድር ተጥሏል። ዓርብ አዳም ተፈጥሯል። አዳምና ሰይጣንን ስናይ ሁለቱም ስተዋል። ሰይጣንን ግን ሊያድነው አልመጣም። ምክንያቱም ከአንዴም ሁለቴም ሶስቴም ንስሐ እንዲገባ እድል ተሰጥቶት ያን እድል ሰይጣን አልተጠቀመም። አዳምና ሔዋን ግን እስከ አንገታቸው ጭቃ ውስጥ ገብተው ማጥ ውስጥ ገብተው ይቅር በለን ብለው መሐሪ አምላክ መሆኑን ይቅር ባይ አምላክ መሆኑን ስላወቁ ማረን እያሉ ደጅ ጠንተው ነበር። ኋላ ግን 35ኛው ቀን ተፈጽሞ 36ኛውን ቀን ሲጀምሩ በዛ በሱባኤ ውስጥ እያሉ ጠላታቸው ሰይጣን ገብርኤል ነኝ ብሎ መጣባቸው።
አዳምን ናውጣ አዳም፣ እግዚአብሔር ልመናህን ሰምቷል፣ ሱባኤን ተቀብሏል አለው። ማነህ አለው። ገብርኤል ነኝ አለ። የፍጡር ቃል ሰምቼ ከዚህ በፊት ወድቄአለሁ። አሁን የፍጡር ቃል አልሰማም፣ ራሱ ባለቤቱ መጥቶ ውጣ ይበለኝ አለ። ወደ ሔዋን ሄደ፣ ነይ ውጭ አላት። ሱባኤያችሁን ተቀብሏል፣ ጸሎታችሁም ሰምቷል። ማነህ? ገብርኤል ነኝ። አንተን ልኮማ እንዴት እቀራለሁ ብላ ወጣች። ገብርኤል አስቀድሞ አዳምን ከእሷ እንዳትለይ ሕይወትህ ናት መዳኛህ ናት ብሎት ስለነበረ በዚህ የተነሳ አዳምም ወጥቶ ሳጥናኤል ፊት ፊት እየመራ ከደብረ ቅዱስ ከእግረ ገነት አደረሳቸው። በኋላ ከኋላቸው ዞረ። ማነኝ አላቸው። የብርሃን መልአክ ገብርኤል ነኝ አላልክም አሉት። አይደለሁም፣ ጥንተ ጠላታችሁ ሳጥናኤል ነኝ ብሎ ህሱም ጽልመት ገጽታውን ገለጸባቸው። ደንግጠው ወደቁ ይላል። እዛ እንደወደቁ እግዚአብሔር አልተዋቸውም። ከገነት አዕዋፍ ፍሬ እያመጡ አዳምና ሔዋንን ይመግቧቸው ጀመር። አዳም ሲበላው ጣዕሙን አወቀው። ይሄ ገነት ፍሬ አይደለም እንዲህ አለ። ወፎችንም የሚያውቃቸው ናቸው። በዛው ስም እየሰየመ ሁሉን አርጎ ሰይሞ ስለነበር እንስሳቱን አራዊቱን ሁሉ ይሰይማቸው ስለነበረ አብሪል አዝሪል የሚባሉ አዕዋፍ ናቸው፣ ያውቃቸዋል አዳም። እነዚህማ በገነት ያሉ ወፎች አይደሉም ብሎ እነሱ በሰማይ ሲበሩ አዳም በምድር በእግሩ እየሮጠ ገነት የሚገባ መሰለው። ሰይጣንም ይሄንን አየና ድንጋይ አንስቶ የአዳምን እግር ሰበረው ይላል። አዳም ወደቀ፣ ደማ። ያቺ ድንጋይ እንደ 3 ቀን እንደ ድንኳን ሆነች ይላል። የዛን ጊዜ አዳም አንድ ነገር አደረገ። ከእግሩ የፈሰሰውን ደም፣ አዕዋፍ ያመጡትን ከእጹብ ፍሬው መስዋዕት ለእግዚአብሔር አቀረበ። የዛን ጊዜ እግዚአብሔር መልስ ሰጠው። አዳም ዓለም የሚድን በአንተ ደም አይደለም፣ ከልጅ ልጅህ ተወልጄ ይላል። በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ፣ ከ5 ቀን ተኩል በኋላ ከልጅ ልጅ ተወልጄ አድንሃለሁ ብሎ የተስፋ ቃል ሰጠው። አዳም ከገነት ሲወጣ ስንቅ አድርጎ የሰጠው ማርያም የሚለውን ስም ነው። የእመቤታችንን ስም ሰጥቶታል። ያንን ስም ይዞ ወጣ። አባ ሕርያቆስ ምን ይላል? በረከቱ በሁላችን ይደርና አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት፣ ከገነት ሲወጣ የአዳም ተስፋው አንቺ ነሽ ይላታል። ሩቅ አገር የሚሄድ ሰው ስንቅ እንደሚሰጠው ይህንን ተጠቀም ተብሎ እንደሚሰጠው በል እንግዲህ ስንቅህ እች ናት፣ ማርያም ናት፣ ከእሷ ተወልጄ ነው የማድንህ አለው። ከዛ ሲወጣ ሔዋንን፣ ሁለቱም አዳም ነበር የሚባሉት፣ ስሟንም ብሎ ጠራ ሔዋን። ምን ሲል ሕይወቴ ነሽ። ድንግል ማርያምን ከሩቅ እያየ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። እግዚአብሔር የተመሰገነ ይሁንልን። አሁን በወንጌሉ ላይ ያለው እንግዲህ ምንድነው? 99ኙን መላእክት ትቶ አንዱን ሊፈልግ መጣ ነው። አንድ በመጀመሪያ የመላእክትን ባህሪ ባህሪ አላደረገም ነው እግዚአብሔር። የአዳምን ባህሪ ባህሪ ያደረገ ነው። ምክንያቱም መላእክትን ሆኖ አይደለም ዓለምን ሊያድን የመጣው፣ አዳምን ሆኖ ነው ዓለምን ሊያድን የመጣው። የጠፋውን ሊፈልግ መጣ። ሁላችሁ ተናገሩ። የጠፋውን ሊፈልግ መጣ። ማንን ሊፈልግ መጣ? እንዴት ጠፋ? የጠፋበት የመጀመሪያው ጥፋቱ ምንድን ነው? የመጀመሪያው የአዳም ጥፋት አትብላ የተባለውን አትንካ የተባለውን ያችን ዕፀ በለስ ቆርጦ መብላቱ ነው። አዳምና ሔዋን ዕፀ በለስን ቆርጠው ቢበሉ ክርስቶስ አምላካችን የጠፋውን ሊፈልግ ሲመጣ እነሱ በልተው ስለወደቁ እሱ 40 ቀንና 40 ሌሊት ጾመና በገዳመ ቆሮንቶስ ሰይጣንን ድል መታልን። ክብርና ምስጋና ለዘላለም ይድረሰው። አዳም እንዴት ጠፋ? አዳም የጠፋበትን ሕይወት ስንመለከት ከዛ ምን ሆነ? አዳም የብርሃን ልብሱ ሁሉ ተገፈፈ ይላል። እርቃናቸውን ቀሩ አዳምና ሔዋን። እንደውም እግዚአብሔር ሊፈልጋቸው መጣ። ከዛ በኋላ ተደበቁ። አዳም አዳም አይቴ ሀሎከ፣ አዳም የት ነው ያለኸው ቢለው ድምፅህን ፈራው ተደብቄአለሁ ብሎ ቅጠል ተሸፈነ ይላል። ክርስቶስ ኃያሉ አምላካችን የጠፋውን ሊፈልግ ሲመጣ በከብቶች በረት ራቁቱን ተወለደ። አያችሁ፣ ያኔ አዳም ራቁቱን ቀርቷልና እነሆ ሔዋንም እንዲሁ ራቁቷን ቀርታለችና አምላካችን ኢየሱስ ክርስቶስ ዓለምን ለማዳን ወደዚህ ሲመጣ አዳምን ከነልጅ ልጆቹ ለማዳን ሲመጣ በከብቶች በረት ራቁቱን ተወለደ። ያ በከብቶች በረት ግን ራቁቱን የተወለደው የሚያድነው ነው። የጠፋውን የሚፈልግ ነው። ራቁቱን ስለተወለደ ሕፃን ሆኖ ስለተወለደ ልንንቀው የሚገባ አይደለም። ምን ይላል ነቢዩ ኢሳይያስ በ9:6 ላይ? ሕፃን ተሰጠን ወንድ ልጅ ተወለደልን ይላል። ሁላችሁ ተናገሩ። ሕፃን ተሰጠን፣ ሕፃን ወንድ ልጅ ተወለደልን። አሁን ሕፃን ተወለደልን ወይም ደግሞ ወንድ ልጅ ተሰጠን ብሎ ኢሳይያስ ሲናገር ከቤተልሔም ጀምሮ እስከ ቀራንዮ ያለውን ነው በዚህ ቃል የሚናገረው። ሕፃን ተሰጠን ወንድ ልጅ ተወለደልን ሲል ቤተልሔምን ያመጣል፣ ቀራንዮንም ያመጣል። ተመልከቱ። ሕፃን ተወለደልን ሲል የተወለደልን በከብቶች በረት ተወለደልን። ተሰጠልን ሲል የተሰጠልን ቀራንዮ ላይ ተሰጠልን። ተመልከቱ። ራሱን በቀራንዮ አደባባይ ላይ ሰጠ። ያ በከብቶች በረት ሲወለድ ከእመቤታችን ከድንግል ማርያም ምን ይላል? ወአሰረቶ መንኮራያቲሁ አውራ ጣቱን አሰረችው ይላል አይደል? ለምን አሰረችው? በጨርቅም ይላል ቅዱስ ሉቃስ፣ በጨርቅም ምን አደረገችው?
ጠቀለለች።
ጠቀለለችው። ለምንድን ነው አውራ ጣቱን ያሰረችው? ለምንድን ነው በጨርቅ የጠቀለለችው? አንድ አውራ ጣቱን ያሰረችው ምትሃት እንዳልሆነ፣ እውነት አምላክ ሰው እንደሆነ፣ የሚዳበስ የሚዳሰስ አካል እንደገዛ እንዲታወቅ ዘንድ አውራ ጣቱን አሰረችው ይላል።
የግንዘቱ
ኋላ ግን ዮሴፍና ኒቆዲሞስ እንደዚህ ይገንዙሃል ስትል በጨርቅም ጠቀለለችው ይላል። ለጊዜው የምታለብሰውም ልብስ አጥታ ይላል ቅዱስ ያሬድ አባታችን። እንደው ምን ይላል? በለሶን የሚባል ቅጠል ሸፈነችው አለበሰችው ይላል። አዳምና ሔዋን ቅጠል ስለለበሱ እሱም በከብቶች በረት ቅጠል ለበሰልን ለሁላችን። ጨርቁን ጠቀለለችው ሲል ዕለት ዕለት ካህናት በቅዳሴያቸው እንዲህ በሰበኑ በስጋህን ደምህን በመቅደሱ በቅዳሴው ጊዜ እንዲህ ይሸፍኑታል፣ እንዲህ ጠቀልሉታል ስትል ይሄንን አሳየች። ስለዚህ በከብቶች በረት ሲወለድ ጌታችን መድኃኒታችን ኢየሱስ ክርስቶስ በከብቶች በረት የመወለዱ ምስጢር ራሱ ምንድን ነው? በቆሸሸ ስፍራ ላይ እነሆ ስታዩት ከብቶች በረት ይሄን ያህል ንጽህና የለውም፣ ግን የቆሸሸ ልባችንን አይጸየፈውም። በኃጢአት ያደፈ ልባችንን አይጸየፈውም። በበደል የጨቀየ ልባችንን አይጸየፈውም። ክርስቶስ ኃጢአትን ይጠላል እንጂ ኃጢአተኛን አይጠላም። ኃጢአተኛው እንዲሞትም አልፈልግም አለ። ስለዚህ ወልደ እጓለ እመሕያው ኢየሱስ ክርስቶስ የጠፋውን ሊፈልግ ሊያድን መጣ። እኛን ሊያድን እኛን ሊፈውስ መጣ። ክብርና ምስጋና ይግባው። በከብቶች በረት ሲወለድ አራት ከመቤታችንና ከጌታ ውጪ ሁለት ሰዎች ሁለት እንስሳት ታያላችሁ ሲወለድ አለ። ከብቶች በረት ማን ማን ነበሩ? ከብቶች በረት ጌታ ሲወለድ ማን ማን ነበሩ? ላም ነበረ፣ በሬ ነበር ማለት ነው። ሌላ ደግሞ አህያ፣ እነሱ ናቸው የነበሩት። ኢሳይያስ ምዕራፍ 1 ላይ ስታዩ ገና አህያ የገዢውን ቤት አወቀ፣ በሬም እንደዚሁ የገዢውን ቤት ጋጣቸውን በረታቸውን አወቁ፣ እስራኤል ግን አላወቀም ይላል አይደለም ኢሳይያስ? እንዴት አላወቀም እስራኤል? ጌታ ሲወለድ አድግና ላህም እስትንፋሳቸውን እፍ እያሉ ሲያሞቁት፣ እስራኤል ግን ለድንግል ማርያምና ለጌታ ቦታ ከለከሏቸው። ተመልከቱ፣ ቦታም አልነበረም በእንግዶች ማደሪያ ስፍራ ይል ሉቃስ፣ ከለከሏቸው። ስለዚህ እነሆ እስራኤል አላወቀም ይላል ኢሳይያስ። አሁን በከብቶች በረት ስታዩ በሬ አለ፣ አህያ፣ ከዛ ማን አለ? አይ በሬና አህያ ብለናል፣ ዝርዝር ውስጥ አንገባም። ከዛ ውጭ ሌሎች ሰዎች አሉ ሁለት፣ አንድ ዮሴፍ አለ፣ ሌላ ሶሎሜ አለች። ያቺ የከብቶች በረት የሰማይ ዙፋን ሆነች። እንግዲህ አምላካችን እግዚአብሔር ከሰማይ ሰማያት ሲወርድ ከድንግል ማርያም ሲወለድ ያ የከብቶች በረት ምን ሆነ? ሰማይ ሆነ። ምክንያቱም በሰማይ ማን ያለው? አምላክ። በከብቶች በረትስ ማን ያለው? አምላክ። እነዚህ አራቱ ዮሴፍ፣ ሶሎሜ፣ በሬውና አድጉ ደግሞ እንደ ጸወርተ መንበር አራቱ አርባዕቱ እንስሳ የሚባሉት የምን ጸወርተ መንበር፣ እነሱ ደግሞ ዳር ዳር ላይ ሆነው እንደ ዙፋን ሆነው የሰማይ ነገር ምድር ላይ መጣ። የከብቶች በረት ሰማይ ሆነ። የድንግል ማርያም ማህፀን ሰማይ ሆነ። የድንግል ማርያም ማህፀን እኮ ማህሌት ይቆምበት ነበረ። የቅዳሴያችን አንድምታ እንደው ምን ይላል? ጌታን ጸንሳው እመቤታችን መልኳ ሁሉ ይቀያየር ነበረ። የእመቤታችን መልክ ውስጧ በማህፀኗ እያለ መልኩ ሲቀያየር በብዙ ህብር፣ በብዙ አምሳል፣ በብዙ መንገድ ትንቢት የተነገረለት ክርስቶስ በውስጧ በማህፀኗ መልኩ ሲቀያየር የእሷ የውጭ መልክ ይቀያየር ነበረ።
ዮሴፍ ይደንቀው ነበር። ምንድን ነው ይላል። አሁን ለምሳሌ ብርጭቆ ውስጥ ኮካ ብትቀዱበት ምን አይነት መልክ ነው የሚኖረው? የኮካ። Orange juice ብትቀዱበት ምን አይነት መልክ ይኖረዋል? ቢጫ። ውሃ ብትቀዱበት የምን መልክ ነው የሚኖረው? ውሃ። በውስጥ ያለው ክርስቶስ መልኩ ሲቀያየር፣ እመቤታችን ደግሞ መሶበ ወርቅ ንጽሕት ቅድስት ልዩ ክብርት የሆነች እመቤታችን የውጭ መልኳ ይቀያየር ነበረ። ዮሴፍ ገርሞት ምንድነው ይሄ ነገር ይል ነበረ። በከብቶች በረት ስትወልደው አምላክ መሆኑ ያኔ የሰማይ መቅደስ በምድር ላይ ሲዘረጋ ዮሴፍ አምስት ነገር አየና ለካችማ እነሆ እኔ አላወቅኩም ነበረ፣ በትንቢት የተነገረላት አምላክን የምትወልድ ቅድስተ ቅዱሳን ጠብቃት ያለኝ ለካ ድንግል ማርያም የአምላክ እናት ናት ብሎ ዮሴፍ የዛን ጊዜ አወቀ፣ የዛን ጊዜ ተረዳ እንጂ እስከምትወልድ ድረስ የበኩር ልጇን ዮሴፍ አላወቀም ነበር። በወለደችው ጊዜ ግን አወቀ ይላል። ክብርና ምስጋና ለመድኃኔዓለም ይድረሰው፣ ስሙ የተመሰገነ ይሁንልን። አሁን በከብቶች በረት ውስጥ የሰማይ ዙፋን ምድር ላይ ስለተዘረጋ በልደቱ ከሰማይ መላእክት መጡ፣ ከምድር የሰው ልጆች መጡ። አንድ ላይ እረኞቹና መላእክት ስብሐት ለእግዚአብሔር በሰማያት በሰላም እያሉ ለምድርም እሱ በሚወደው በጎ ፍቃድ አሉ ይላል። በሰማይ ደስታ ይሁን አሉ። ሰማይ ሄዱ እየበረሩ መላእክት ሲሄዱ ከሥላሴ አልጎደለም፣ ወልድ በዙፋኑ ነው። እንደገና በረው መጡ። ወደ ከብቶች በረትም ቢመጡ ክርስቶስ በዛው አለ። ከአንድነቱ ከሶስትነቱ ሳይለይ ኢየሱስ ክርስቶስ ከድንግል ማርያም ተወልዶ የጠፋውን ሊፈልግ እንግዲህ መጣ። መጣ ማለት ወደዚህ ምድር መጣ። የመላእክትን ባህሪ አልያዘም። የአዳምን ባህሪ የአብርሃምን ባህሪ ይዞ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተወለደ። የጠፋውን ሊያድን መጣ። ሁለት የዕዳ ደብዳቤ በዲያብሎስ ተጽፎ ነበር። አዳምና ሔዋንን ዕዳ አቀልላችኋለሁ ብሎ ዲያብሎስ በእብነ ሩካም አጽፎ ያስፈረማቸው የዕዳ ደብዳቤ ነበር። ያ ምንድን ነው የሚለው? አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ ነው የሚለው። አዳም የዲያብሎስ የዘላለም ባሪያ፣ ወንድ ሁሉ የዲያብሎስ ባሪያ፣ ሴት ሁሉ የዲያብሎስ ባሪያ አገልጋይ ብሎ ሁለት ቦታ ላይ ቀብሮታል። የት የት ነበር የቀበረው?
በዮርዳኖስና በቀራንዮ።
አንድ በዮርዳኖስ፣ ሁለት በየት?
ዮርዳኖስ፣ ሁለተኛው በቀራንዮ። በጎልጎታ።
በሲኦል። በሲኦል ነው። ቀራንዮ የአዳም መቃብር ነው። አሁን ሁለቱ የዕዳ ደብዳቤ በእኛ ላይ የተጻፈው ይላል። ምዕራቡ ዓለም ስለማይገባቸው ብሉይ ኪዳን ነው ይመስላቸው። ቆላስይስ 2:14 ላይ በእኛ ላይ የነበረውን የዕዳ ደብዳቤ ሰረዘው ይላል። ውዳሴ ማርያም ላይ ደግሞ የአባ ኤፍሬምን አይታችሁ ከሆነ ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን ይላል። የአዳምና የሔዋንን የሰው ልጆችን የዕዳ ደብዳቤ ቀደደው ይላል። ያ ከሰማይ የመጣው ሊፈልገን የመጣው በ30 ዓመቱ ዮርዳኖስ ተጠመቀ። ለምን አዳም የጠፋው በስንት ዓመቱ ነው? በ30። አዳም ልጅነት የተሰጠው በስንት ዓመቱ ነው? በ30። የ30 ዓመት ልጅ ሆኖ አዳምን ፈጥሮት ልጅ አድርጎ ሾሞታል። አዳም ግን ያችን የ30 ዓመት ዕድሜ ልጅነት የሰጠውን አጠፋ። ስለዚህ መድኃኔዓለም ኢየሱስ ክርስቶስ ከሰማየ ሰማያት ተወልዶ ከድንግል ማርያም ተወልዶ ዮርዳኖስ ሊጠመቅ የመጣው በስንት ዓመቱ ነው? በ30። ለምን? የአዳምን ልጅነት ምን ሊያደርግ ነው? ሊመልስ፣ ሁላችንን ልጆች ሊያደርገን የመጣው። ክብርና ምስጋና ይግባው ለዘላለም። ስለዚህ በ30 ዓመቱ በዮርዳኖስ ጌታ ተጠመቀ። ዮርዳኖስ የተጠመቀበት ምክንያት ምንድን ነው? ዮርዳኖስ የተጠመቀበት ሌላ ወንዝ የለም። ይህንማ የሶርያዊ ኤታማዦር ሹም እንደተናገረው ነው። ምንድን ነው ያለው? ከራስ ፀጉሩ እስከ እግር ጥፍሩ ድረስ በለምጽ ተመትቶ ነበረ። የሶርያ ኤታማዦር ሹም ታላቅ ጀግና የነበረ ንዕማን ነው። ንጉሱ ወልደ አዴር ነው። ወልደ አዴር የሚያመልከው ሬሞን የተባለ ጣዖት ነው። ይሄም ንዕማን የተባለው ሰው ጣዖት ያመልካል። ኋላ ግን ለምጽ በሽታ ነበረበት፣ ሊነጻ ሊድን አልቻለም። ከዛ በኋላ ከእስራኤል የተማረከች አንድ ሴት ነበረች። ይሄ ወልደ አዴርም ንዕማንም ጀግና ናቸው። እስራኤልን ሁሉ ማርከዋል። ያቺ ሴት ምን ትላለች? እኛ ሀገር እኮ ቢሄድ ይድናል ትላለች። እኛ ሀገር እኮ ቢሄድ ይድናል፣ ይፈወሳል ትላለች። ሰማች፣ ለሚስቲቱ ነገረች። ኧረ እስራኤል ሀገር ሄደህ ብትሄድ እኮ ትድናለህ ብላ ትነግረዋለች። ለንጉሱ ለወልደ አዴር ነገረው። ወልደ አዴርም ደብዳቤ ጻፈና ምን አለ? ለእስራኤል ንጉስ እንደደረሰ ንዕማንን እነሆ ፈውሰህ ላክልኝ ይለዋል። የእስራኤል ንጉስ ደብዳቤውን አገኘ። ንዕማን ሄደ ከነ ተከታዮቹ ከነ ባለሟሎቹ። የእስራኤል ንጉስ ደብዳቤውን አየና ምን አለ? እኔ እግዚአብሔር ነኝ? ንዕማንን ላድነው የምችለው እኔ እግዚአብሔር ነኝ?
እውነቱን እኮ ነው። የሚያድን ማን ነው? የሚፈውስ ማን ነው? ሁሉን ማድረግ የሚችል ማን ነው? ሁሉን ማድረግ የሚችል መድኃኔዓለም ክብርና ምስጋና ይግባው። እሱ ብቻ ሁሉን ማድረግ ይችላል። ግን በቅዱሳኑ ድንቅ ነገር ይሰራል። ዛሬ ዝም ብለን አይደለም፣ የእድሜ ሳይሆን የ3 ዓመት ሕፃን ቂርቆስን ዛሬ አስበን፣ እናቱን ኢየሉጣን አስበን፣ በአንገቤን ከተማ የነበራቸውን ተጋድሏቸውን እያየን በእነሱ እንደሚምረን እግዚአብሔር የታመነ ነው። በቅዱስ ቂርቆስ በቅድስት ኢየሉጣ ምሕረትና ረድኤቱን ወደ ሁላችን ይላክልን። በዛ በሰማርያ ኤልሳ የሚባል ሰው ነበረ። ንዕማን ወደዛ ሄደ። ሂድ ዮርዳኖስ 7 ጊዜ ብቅ ጥልቅ ብለህ ተነከር አለው። ተጸበል፣ እዛ ሄደ ጸበል። ከዛ ምን አለ ጄኔራሉ፣ እንዴ እኔ አገሬ አባናና ፋርፋን የሚያካክል ትልቅ ወንዞች አሉ አይደል እንዴ? ምን ላደርግ ነው እዚህ የውሃ አገሬ ምን አለኝ አለ። ኧረ ተው ክፉ ምክር አልመከረ፣ ሂድና ተጠመቅ አሉት። እሺ አለ፣ ሄደ። ከዛ በኋላ በዮርዳኖስ ገብቶ 7 ጊዜ ብቅ ጥልቅ ብሎ ሲጠመቅ የልጅነት ሰውነቱ እንደገና ተመለሰለት ይላል። ክብርና ምስጋና ለመድኃኔዓለም ይድረሰው። ዮርዳኖስ ኢዮብም ተጠምቆ የዳነበት ነው። ኢዮብ ሚስቱ እንደውም በድላ ለእሷም ንስሐ እንዲሆን ተሸክመሽ ሄደሽ ዮርዳኖስ ሄዶ ይጠመቅ ተብሎ መንፈስ ቅዱስ በኢዮብ 38 በአውሎ መለሰለት፣ በነፋስ መለሰለት እንደሚለው ኢዮብ ሄዶ የተጠመቀው ዮርዳኖስ ነው። ስለዚህ ጌታ ዮርዳኖስ የተጠመቀው ቀድሞም ምልክት አሳይቷል፣ አንድም ትንቢት አናግሯል። ሌላው ሶስተኛው ምክንያት ግን ምንድነው? ቅድም ያልኳችሁን የዕዳ ደብዳቤ ዮርዳኖስ ወንዝ ስር ነበር ሰይጣን የቀበረው። ስለዚህ ክርስቶስ መጥቶ ሲጠመቅ የዕዳ ደብዳቤያችንን በሰውነቱ ተረግጦ በመለኮቱ አቅልጦ አጠፋው ይባላል። የዕዳ ደብዳቤያችንን የደመሰሰልን መድኃኔዓለም ክብር ምስጋና ይግባው፣ ስሙ የተመሰገነ ይሁንልን። ሌላው የተቀበረው የት ነበር የተቀበረው ብለናል። የት ነበር የተቀበርነው? ሲኦል። አሁን ቅድም ምናል? ሕፃን ተወለደልን ወንድ ልጅ ተሰጠን አይደል ያለው? ሕፃን ተወለደልን ምንን ያመለክታል? ልደትን። ወንድ ልጅ ተሰጠልን ማለት ምንን ያመለክታል? ቀራንዮን። ደግሞ ማን ነው አለዛው ላይ ስሙ ድንቅ መካር ኃያል አምላክ የዘላለም አባት የሰላም አለቃ ተብሎ ይጠራል አለ። ክርስቶስ የዘላለም አለቃ ነው። ክርስቶስ የዘላለም አባት ነው። ክርስቶስ ሁሉን ማድረግ የሚችል ነው። ምድራዊ አባት ምድራዊ ነገር ያወርሳል፣ ምድራዊ ነገር ይሰጣል። የምድሩ ኃላፊ ነው። የምድሩ ሁሉም ጠፊ ነው። ህልፈቱ ቅድመ አስተርእዮቱ ነው። እግዚአብሔር ግን የዘላለም አባት ነው። የማይጠፋ ስም ይሰጠናል፣ የማይጠፋ መንግስት ያወርሰናል። ክብርና ምስጋና ለስሙ ይድረሰው። ስለዚህ ኢሳይያስ እንደተናገረ ሕፃን ተወለደልን ልደት ተሰጠልን ለመስቀል። ከዛ ክርስቶስ 33 ዓመት ይህንን ዓለም አስተምሮ በቀራንዮ አደባባይ ተሰቀለ። ዓለም ላይ ስንት ዓመት አስተማረ? 33 ዓመት። ሲኦል ገብቶ ስንት ሰዓት አስተማረ? ምን ያህል ሰዓት ያስተማረ ይመስላችኋል? ሲኦል ገብቶ ምድር ላይ ስንት ዓመት አስተማረ? 33። ሁሉም ነገር ላይ አዳም የስንት ዓመት ልጅ ሆኖ ልጅነት ሰጠ? የስንት ዓመት ሰው ሆኖ? 30። ስለዚህ ጌታ በስንት ዓመት ተጠመቀለት? በ30። አዳምና ሔዋን በልተው ነው አይደል የወደቁት? ክርስቶስ ሰይጣንን በምን አስወጣው? በጾም። አዳምና ሔዋን ምን በልተው ነው የሞቱት? ቅጠል ከዛፍ አይደለም? በእንጨት ላይ ምን ሆነላቸው? ተሰቀለላቸው። እዚህ ምድር ላይ ስንት ዓመት አስተማረ ክርስቶስ? 33 ዓመት። ሲኦል ደግሞ ስንት ሰዓት አስተማረ? 33 ሰዓት አስተማረ። ተመልከቱ። ዓርብ ነፍሱ ስንት ሰዓት ወጣች? 9 ሰዓት። ከዛ ስንት ሰዓት አለ እስከ ማታ? 3። ዓርብ ሌሊቱን ስንት ሰዓት አለ ማታ ወደ ቅዳሜ? 12። ቅዳሜ ቀኑን ስንት ሰዓት አለ? 12። 12 እና 12 24። 24 እና የቅድሙ 3 ስንት ይሆናል? ስንት ይሆናል? 27 ይሆናል አለ። ከዛ ክርስቶስ እኩለ ሌሊት ላይ አይደል የተነሳው? እሁድን 6 ሰዓት ስጨምሩበት ስንት ይመጣል? 33 ሰዓት ይሆናል። እያንዳንዱን በምክንያት እያደረገ ሊያድነን የወደደ አዎ ምን አለ? እስመ መጽአ ወልደ እጓለ እመሕያው ከመ ያሐስስ ወያድኅን ዘተሐጉለ፣ የጠፋውን ሊያድን መጣ እንደተባለ ከሰማይ ሰማያት ወርዶ ሊያድነን መጣ። ክብርና ምስጋና ይግባው፣ ስሙ ለዘላለም የተመሰገነ ይሁንልን። ስለዚህ የጠፋውን ሊያድን መጣ ነው። አሁን የጠፋውን ሊያድን መጣ ሲባል አዳምና ሔዋንን ብቻ አይደለም ማሰብ ያለብን። እኛም እኮ አንዳንድ እዚህ ውስጥ ሆነን እኮ እንጠፋለን። እዚህ ውስጥ ስላለን ብቻ እኮ አይደለም፣ ቤተክርስቲያን ውስጥ ስላለን ብቻ አይደለም። ከዚህ ውስጥ እኮ እንጠፋለን። ከዚህ ወጥቶም ይጠፋል አይደለም? እዚህም ውስጥ ሆኖም ይጠፋል። ሌላው ምንድን ነው? የጠፋውን ሊፈልግ መጣ ማለት ሊያድን። አዳም እኮ ተሰብሮ ነበረ።
አዳም እኮ ቆስሎ ነበረ። አዳም እኮ ደምቶ ነበረ። ሰይጣን እኮ አዳምን ደብድቦታል እኮ። ዛሬ እኛስ በምን ጉዳይ ነው የቆሰልነው? የእኛስ ህመም ምንድን ነው? አዎ አንድ ጊዜ መጥቶ ተወልዶ አድኖናል። አንዴ መጥቶ ተጠምቆ አድኖናል። አሁንስ እኛ ያለንበት ሁኔታ ምን የሚመስል ነው? ይህ አዳኙ አያስፈልገንም ወይ? ሁለቱን ዓሣ አምስቱን እንጀራ የሚያበረክተው አያስፈልገንም ወይ? 38 ዓመት ሙሉ የተኛውን መጻጉዕ ተነሳ አልጋህን ተሸክመህ ሂድ ያለው እሱ ለእኛስ አያስፈልገንም ወይ? ያስፈልገናል። መድኃኔዓለም ክብርና ምስጋና ይግባው። የጠፋው ምን ሊያደርግ መጣ? ሊያድን ፈልጎ ሊያድን መጣ፣ ሊጠግን መጣ። እረኛው ምንድን ነው? ከበጎቹ አንዷ እግሯ ቢሰበር ምን እንደሚያደርገው? መቃ አብሮ ያስራል አይደለም? የሆነ ነገር አብሮ ያስር የለ እግሩ ላይ ያክማት የለም። እንደሱ እኮ ነው መልካም እረኛ ክርስቶስ እኛንም እንዲሁ ነው የሚጠብቀን። ስሙ የተመሰገነ ይሁን። መልካም እረኛ መልካም እረኛ ኢየሱስ ክርስቶስ ስሙ ምስጉን ይሁንልን። ዳዊት መልካም እረኛ አልነበረም እንዴ? ዳዊት እረኛ ነው አይደል? መልካም እረኛ አልነበረም ዳዊት? ነው አይደለም? አሞጽ መልካም እረኛ ነበር አልነበረም? ነው። ሙሴ የበግ እረኛ ነበረ። መልካም እረኛ ነበር ሙሴ አልነበረም? ነው። ታዲያ ክርስቶስ በምን ተለየ? መልካም እረኛነቱ እንዴት ሊለይ ቻለ? እኔ ነኝ መልካም እረኛ እንዴት ተለየ? እነ ዳዊት፣ እነ አብርሃም፣ እነ ያዕቆብ፣ እነ ሙሴ እነዚህ ሁሉ መልካም እረኛ ናቸው። በጎቹን ይጠብቋቸዋል፣ ከአውሬ ይከላከሏቸዋል። አይደለም? መጨረሻስ ከአውሬ ተከላክለው፣ ከጅብ ተከላክለው፣ ከአንበሳ ተከላክለው የበጎቹ የመጨረሻ ዕጣ ምንድን ነው? እነ አብርሃም አይበሏቸው? እነ ዳዊት አይበሏቸው? እኛስ በጎች ቢኖሩን ጠብቀን መልካም እረኛ ሆነን እንበላቸዋለን አንበላቸውም? የክርስቶስ ግን ልዩ ነው። የመድኃኔዓለም ግን ልዩ ነው። የአምላካችን ግን ልዩ ነው። ምን አለ? መልካም እረኛ እኔ ነኝ። እንደ መልካሞቹ እረኞች እንደ ሌሎቹም በጎቹን ሊበላ ሳይሆን ክርስቶስ መጣና ይኸው አለ ቀራንዮ ላይ መልካሙ እረኛ ስጋዬን ብሉ ደሜን ጠጡ። እኛን ሊበላ ሳይሆን እኛ እሱን እንድንበላው ክርስቶስ እኛን ሊያድን መጣ። ክብር ምስጋና ይግባው ለዘላለም። ክርስቶስ አምላካችን የጠፋውን ሊፈልግ መጥቷል ስንል የጠፉትን ሁሉ ሊያድን እሱ የታመነ ነው። ስለዚህ አምላካችን ድህነታችንን አበዛው። የሰማችሁ ነው ሁላችሁ። ድህነታችንን አበዛው። ምንድንበት መንገድ ብዙ ነው፣ አንድ አይደለም። አሁን ለምሳሌ ስጋዬን የበላ ደሜን የጠጣ እሱ መሰረታዊ ነገር ነው አይደለም? ይድናል፣ መሰረታዊ ነው። ከዛ ውጭስ ቅዱሳንን አስበን በቅዱሳን በረከት የምናገኘው ምን አለ ሶሎሞን? በረከት በቅዱሳን ራስ ላይ ነው አለ። በረከት በቂርቆስ ራስ ላይ ነው። በረከት በኢየሉጣ ላይ ነው። በረከት በቅዱሳን ላይ ነው። በረከት በዮሐንስ መጥምቅ ላይ ነው። በረከት በቅዱሳን ላይ ነው። ይሄንን በረከት የምታገኙበት በእነሱ ስም ቀዝቃዛ አንድ ብርጭቆ እንኳ ብትሰጡ ዋጋችሁ አይጠፋም። አያችሁ፣ ምሕረቱ የእግዚአብሔር በስንት እንደሚመረን ለቂርቆስና ለኢየሉጣ ቃል ገብቶላቸዋል። ስማችሁን የጠራ ዝክራችሁን ያዘከረ ስማችሁ በተቀረጸበት ቤተ መቅደስ የተገኘ ይኸው ዛሬ ተሰብስበናል። በዚህ ምክንያት አይደለም። ይሄን ሁሉ ምርላችኋለሁ ብሏል። የምሕረት አምላክ ክብር ምስጋና ይግባው፣ ስሙ የተመሰገነ ይሁንልን። እግዚአብሔር ሊምረን ብዙ መንገዶች አሰናድቷል። አሁን እስቲ ሰው ያስበዋል። ምግብ በልቶ ስብሐት ብሎ ለአቡነ አቢብ ቃል የገባላቸው ምግብ በልቶ ስብሐት ብሎ ጸሎት ያደረገውን እምርልሃለሁ። እንዴት ታድለናል ባካችሁ! እግዚአብሔር ምን አይነት ጸጋ ነው የሚሰጠን? በቃ ማርልኝ ቅዱሳን። እንደውም አንድ አባት አሉ፣ ምን አሉ? ሰው ገበያ ሲወጣ ስለሆነ ኃጢአት የሚሰራው ሲሸጥ ሲነግድ፣ በተለይ ነጋዴው ማርልኝ ብሎ ለነጋዴ ይጸልያል። አንዱ ደግሞ ሲጠግብ ስለሆነ ሰው የሚክድህ ኃጢአት የሚሰራው እባክህ እንደው የጠገበውን ሁሉ ማርልኝ። ቅዱሳን እኮ እንደዚህ ነው፣ ማርልኝ። ተመልከቱ፣ ምሕረት እኮ ነው ለኛ የለመኑት። ይሄንን ያጣ ዓለም ነው የተጎዳው። እግዚአብሔር እንዴት አድርጎ ምሕረትን ለኛ እንደሚያደርግልን ደግሞ እኮ በአንዳች እኮ አይጎልብንም። እግዚአብሔር ስንይዝ ቃና ዘገሊላ ትዝ አይላችሁ? ወይን ጠጁ አለቀ ባዶ ሆነ ይላል አይደል ቤቱ። ከዛ በኋላ ምን አለች ድንግል ማርያም? ልጄ ወይን ጠጅ እኮ የላቸውም አለ። ምን አለ ጌታ? ድንግል እንዲህ ስትል ቆይ ጊዜ አልደረሰም አለ። ለምን መሰላችሁ? ጋን ውስጥ ትንሽ ወይን ጠጅ ነበር። አሁን እዛ ላይ እየተቀዳ ቢሰጥ ምን ይላል? ሰው ክፉ እኮ ነው። ያንን እያበዛ እያበረከተ ሰጠ ይላል። ጊዜ አልደረሰም ይለቅ ነው፣ ሁሉም ይለቅ። ተመልከቱ።
ከዛ በኋላ ምን አላቸው? ጋኖቹ ምን አድርጉ? ውሃ ሙሉ። ከዛስ እየቀዳችሁ እናንተ ብትሆኑ ምን ታደርጋላችሁ?
ስጡ።
እዛ ጋር ያላችሁት እናንተ ብትሆኑ፣ አሁን እናንተን አስቀምጡ። ጋኖቹን ውሃ ሙሉ ተባላችሁ። ወይን ጠጁ አልቋል፣ ጋኑ ባዶ ነው። በዚህ ነው ትምህርቴን የማጠቃልለው። ትምህርቴን በዚህ አጠቃልላለሁ። እየሰማችሁ ነው ሁላችሁ? ጋኑ ባዶ ነው አይደለም? ወይን ጠጅ አልቋል። ሰው ተጠርቷል። እንዳሁን ከሱቅ እንጀራ አይመጣ። ከዚህ ቦታ ሄዳችሁ ወይን ግዙ አይባል። ከዚህ ቦታ ሄዳችሁ ጠላ አምጡ አይባል። እንግዳው ገና አልጠገበም፣ ባዶ ሆነ። እንግዳው ገና ሳይበላ ሳይጠጣ ዮካን ተጨነቀ። ሰርጉ የዶኪማስ ነው፣ እሱም ተጨነቀ። ተመልከቱ። አሁን ግን ሰርገኛው ባለቤቱ ዮካን እጅግ ብልህ ሰው ነው። ለምን? ማን ጠርቷል? ጌታን ጠርቷል። ማን ጠርቷል? እመቤታችንን ጠርቷል። ሌላ ማን ጠርቷል? ደቀ መዛሙርቱን ጠርቷቸዋል።
ሐዋርያት
አለቀ። አሁን ውሃ ሙሉ ተባለ። ተራው የእናንተ ነው። ትሞላላችሁ አትሞሉ? በትክክል ነው የምትናገሩት። በትክክል ስሜታችሁን። ሰርግ ቤት ውስጥ ናችሁ ያላችሁት። አልቋል። ታውቃላችሁ። 6 ጋኖች አሉ። አሁን ምን አለች ድንግል ማርያም? ልጄ የሚላችሁን ስሙ።
ስሙ።
ኢየሱስ ክርስቶስ ከአባቱ ምስክርነት አግኝቷል፣ ከእናቱ ምስክርነት አግኝቷል። ከአባቱ በዮርዳኖስ በደብረ ታቦር ምን ብሎ ዝንቱ ውእቱ ወልድየ ዘሎቱ ስምዕዎ፣ ይሄ ልጄ ነው ስሙት ብሎ አብ መስክሮለታል። እናቱ ድንግል ማርያም ደግሞ የት ነው የመሰከረችለት?
ቃና
ሰርጉ ቤት ቃና ዘገሊላ፣ በገሊላ ቃና በዮካን ቤት በሰርግ ቤት ምን አለች? ልጄ የሚላችሁን ስሙት። አያችሁ፣ ምስክር አግኝቷል። ከመንፈስ ቅዱስም ተመስክሮለታል። ተወልዶ ያዳነን መድኃኔዓለም ክብርና ምስጋና ይግባው። ስሙ ለዘላለም የተመሰገነ ይሁንልን። በሉ ላጠቃልል፣ ትምህርቴን ልጨርስና እናንተ ብትሆኑ ምን ታደርጋላችሁ? ጋኑ 6 ጋን ተቀምጧል፣ ወይን ጠጅ አልቋል፣ ሁሉም ቁጭ ብሏል። የ30 ዓመቱ ክርስቶስ እዛ አለ፣ እመቤታችንም አለች። አሁን ልጄ የሚላችሁን ስሙ ተብላችኋል። ድንግል አዛለች። ከዛ ምን አለ እሱ? ጋኖቹን ውሃ ሙሏቸዋል። ስንት ጋኖች ናቸው? ስድስተኛው ሺህ የምህረት ይሆናል። 5500 ዘመን በኋላ ተወልጄ አድንሃለሁ ብሎት የለ? 6000 ዘመን የምህረት ዘመን። ክብር ምስጋና ይግባው። በስድስተኛው ሺህ የሰው ልጅ ህይወት ሁሉ ይጣፍጣል። ክርስትና ትሰበካለች፣ ይጣፍጣል፣ ይለወጣል። በስንተኛው ወር ነበር ገብርኤል ላከው ያለው ሉቃስ? እመቤታችን ቢያበስር በስንተኛው ወር ላከው ነው ያለው?
በስድስተኛ
በስድስተኛው ወር አለ። በስድስተኛው ሺህ። ለምን ገብርኤል ላከው? ለምን ገብርኤል የተላከው? ለምን ሌሎች መልአክ አልተላኩም? ገብርኤል ለምን ተላከ?
አብሳሪ መልአክ
አብሳሪ የማይሆነው በኋላ ለአብሳሪነት እንዴት ተመረጠ ነው ጥያቄው። እንዴት ተመረጠ ለአብሳሪነት ገብርኤል? በዓለመ መላእክት ሰይጣን እኔ ፈጠርኳችሁ ብሎ ሲያውክ በዛ ሰዓት ገብርኤል መልአክ ምን አለ? ንቁም በበህላዌነ እስከ ንረክቦ ለአምላክነ፣ አምላካችን እስከሚገለጽ ጸንተን ንቁም ብሎ ዓለመ መላእክትን ያረጋጋው ገብርኤል ነበር። ከዛ በኋላ እግዚአብሔር መጣና በል እንግዲህ አንተ ነህ ይሄን ዓለም እንዲያድን፣ ይሄ ዓለም እንዲረጋጋ፣ ሰላም እንዲመጣ እናቴ ጋር ምልክህ አንተን ነው ገብርኤል ብሎ ያኔ ቃል ገብቶለት በኋላ በስድስተኛ ወር ላከው ይላል። በሐሙስ ዕለት ወመንፈቃ ለዕለት ትትወለድ ወለተ ወለትከ፣ ከ5 ቀን ተኩል በኋላ ማለት ከ5500 በኋላ ተወልጄ አድንሃለሁ፣ ሰዓቱ ደረሰ። ዕለት ሪት ይላታል። አዳም ይጠብቃታል፣ ሁሉ ይጠብቋታል። እቺ ሰዓት አትመጣም ይላሉ። እነ ዳዊት ምን አሉ? አጽነነ ሰማያተ ወወረደ አለ። በመዝሙር ላይ 17:9 ላይ ተጽፏል። ሰማይን ዝቅ አደረገና ወረደ አለ። ኢሳይያስ ደግሞ ምን አለ? አሁንስ ምን ነው አለ። 64 ምዕራፍ ላይ ሰማዮቹን ቀደህ ብትወርድ ምን አለ አለ። ከዛ በኋላ እኮ ነው ታየውና ምን አለ? ሕፃን ተወለደልን ወንድ ልጅ ተሰጠን እያለ ተናገረ። ዕንባቆም የተባለው ነብይ ደግሞ አየው ሲወለድ እመለከታለሁ አለ። ሰማዕኩ ድምፀከ ወፈራህኩ፣ ድምፅህን ሰማሁ ፈራሁ አለ። ርኢኩከ ማእከለ ክልኤ እንስሳ፣ ሁለት እንስሳ መካከል አየሁህ አለ። አንድ ተወልደህ በአድግና በላህም መካከል አየሁህ፣ አንድም በቀራንዮ ተሰቅለህ በሁለት እንስሳ በሁለት ሰዎች በዳክርስና በጥጦስ መካከል አየሁህ አለ። ከመ ይቀርብ ዓመቲሁ አምረከ፣ እንደደረሰ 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 አድርጌ ተወልደህ እንደምታድነኝ ይታየኛል አሉ። ተወልዶ አዳነን። ክብርና ምስጋና ይግባው፣ ስሙ የተመሰገነ ይሁንልን። ገብርኤልን ላከው። በስንተኛ ወር ላከው? በስድስተኛ ወር፣ በስድስተኛው ሺህ። ስንት ጋኖች ነበሩ እነዛ ጋኖች?
ስድስት።
ስድስት። አሁን ወደ ራሳችሁ ኑና ልጨርስ እንጂ ድንግል ማርያም ምን አለች?
እሱ ሚላችሁ ስሙት።
ልጄን ስሙት። ልክ እንደ አብ ነው፣ ምስክርነት ነው። እኔ አልችልም አይደለም፣ አብ አይችልም አይደለም እኮ ልጄን ስሙት ሲል ድንግል ማርያምም ትችላለች እኮ ያን ውሃ ወደ ወይን ጠጅ ማድረግ ችግር የለም። ልጇን ስሙት ስሙት። እኔን የሚሰማ አለ እግዚአብሔር በእርጋታ ይቀመጣል። እስቲ ተናገሩ። እኔን የሚሰማ በእርጋታ ይቀመጣል። እሱ አይደል የቸገረን? እርጋታ፣ ሰላም፣ ፍቅር ውስጣችንን የሚያውክ፣ ውስጣችንን የሚጎዳ፣ አይምሯችንን እንዲሁ የሚነዘንዝ፣ ልባችንን እንዲሁ የሚያውክ የሚያስፈራ መንፈስ፣ ተኝተን እንዳንተኛ፣ ቆመን እንዳንቆም፣ ሁል ጊዜ ዓለም ጭንቀት አይደል የምትልከው? ዓለም እኮ እንዲሁ ናት፣ የታወከች ነቻ። በእያንዳንዱ ነገር እንድንፈራ፣ በእያንዳንዱ ነገር እንድንደነግጥ ነው የምታደርገው ዓለም። የወደቀች ስለሆነች እንድንወድቅ። ማንም ይሁን ማንም ከችግር ጋር ይጋፈጣል። ማንም ይሁን ማንም ከፈተና ጋር ይጋፈጣል። ዛሬ ሰላም ቢሆን ነገ ሰላም ላይሆን ይችላል። ግን በዚህ ሁሉ ውስጥ ግን እኔን የሚሰማ እንዴት ይሆናል?
በእርጋታ ይቀመጣል።
በእርጋታ ይቀመጣል። መድኃኔዓለም እሱን እንሰማ ያድርገን። እናንተ ብትሆኑ ምን ታደርጋላችሁ? 6 ጋኖች አሉ። ውሃ ሙሉ ተባለ። የለቀኳችሁ መስሏችሁ ነው? አለቃችሁ። ውሃ ሙሉ ተባላችሁ። ምን ታደርጋላችሁ? እንሞላለን። የሚሞላ ብቻ ነው የሚያወጣው። እንሞላለን፣ እንሞላለን። እሺ፣ እሺ። አሁን የእምነት ጥያቄ ነው። የጋን ውስጥ የጨመራችሁት ምንድን ነው? ውሃ ነው። ከዛ ሲሆን አለ ጌታ እየቀዳችሁ ስጡ አለ።
ስጧት።
ውሃ አይሰጥም በድሮ እንዳሁኑ አይደለም። አሁን በሽያጭም ይመጣል ውሃ። ውሃን ደግሞ ለድሃ ማሰጠው አሉ። ሴትይቷ ወደ ገጠር ሲሄዱ ውሃ ጠጥቶ አያውቁም በሕይወታቸው፣ ምንም ጠጥቶ አያውቁም ውሃ አሉ። ዛሬ የማይጠጡ ሰዎች ይኖራሉ። እዚህ ውስጥም ሊኖር ይችላል። እናቴ በጣም ካልተቸገረች በስተቀር ውሃ ስትጠጣ አይቻት አላውቅም። ሁል ቀን ዛሬ ሚካኤል፣ ዛሬ ገብርኤል ጠላ ይጠመቃል፣ ውሃ ይደረጋል፣ ድፍድፍ ይላሳል፣ ቅራሬ ሁል ቀን ከቤቷ አይጠፋም። ሁል ቀን እንደዛ ነው። ብቻ የሴትይቷ ሲሄዱ ገጠር ትልቅ ተራራ ተሸርሽሯል እና ምንድነው እንደ ሸረሸረዋል? እናታችን እሜቴ ያው ውሃው ነዋ የሸረሸረው፣ ጎርፉ፣ ዝናቡ። የደሃ ጉሮሮማ እንዴት ሆኖ ይሆን አሉ። እንዲህ ተራራው እንዲህ ሆነ። የሄዱበት ሀገር ጠላም የለ ወተትም የለ፣ ጠማቸዋ። ምን ይጠጡ? ጥምት ቅጥል አሉ። ምንም ወተትም የለ፣ ምን እናደርጋለን? ውሃ እናምጣልዎት አሉ። የልጅ ሆና ታዲያ አምጡት እስቲ። ግጥም ማረጉና ጠጡና ሰው በጣም ጠምቶት ሲጠጣ ይረካል አይደለም? እፎይ ይላል አይደል? ልክ እንደዛ ነውና ውሃ ለደሃ ማሰጠው። ሰው ራሱን ሲያርም ጥሩ ነው እኮ አይደለም? ራሱን ሲያርም ጥሩ ነው። ሰው ከማረሙ አስቀድሞ አይደለም? ራስን ማረም አይሻልም? አንዳንዴ እኮ ሰው ላያርማችሁ ይችላል። አይታችሁ ነው። ዛቲ ጽፋት ዘአርሳኒ አለ አባ አርሳኒዎስ ትልቅ ቅዱስ አባት ነው። አባ አርሳኒዎስ ይባላል። በጣም ከታወቁ ገዳማውያን ነው። ጻድቅ ነው። በረከቱ ሁላችሁ ላይ ይደር እና መጀመሪያ ገና ገዳም ሄዶ እነሱ ልማድ አላቸው። ባቄላ ሲበሉ ዝም ብለው እንዲህ እያደረጉ ነው የሚበሉት። ጥርጥር እያደረገ ይጥላል። ምን ይበሉት እንግዳ ነው፣ እንዴት ይንገሩት? ከዛ በምኔቱ ስርዓት ሰራባለሁ አለና አንዱን መነኩሴ ሂድ ተቀመጠና እዛ እሱ እንደሚበላው ብላል። እንዴት ይንገሩት? እንግዳ ነው፣ እንዴት ያሳፍሩት? እንዳያፍር እኮ እዛ አብረህ ዝም ብለህ እንደዛ ብላለሁ እና አርሳኒ ጎን ቁጭ ብሎ ልክ እንደ አርሳኒ እንደሚበላው እሱም መብላት ጀመረ። ያኛው መጣና አንተ እንደዚህ ይበላል እንዲህ አለና ቀጣው፣ መታው። ከዛ ያኛው ምን አለ? አርሳኒ የተማረ አይደለም ዛቲ ጽፋት ዛሬ እችማ ጥፊ የኔ ናት የእሱ አይደለችም አለ። እንዲህ መማር ጥሩ ነው። ቅዱሳን ናቸው፣ በረከታቸው ይደርብን። ሰው እስከሚያስተምረን መጠበቅ የለብንም እኮ ራሳችንን ማረም አለብን። እቤታችሁ ካለ ነገር ምን እንደምትወዱት ከዕቃ ሁሉ ምን ትወዳላችሁ? ልጨርስ ነው እያልኩ ጨማመርኩ እንዴ መምህር ኤልያስ። እቤታችሁ ካለ ዕቃ ምን እንደምትወዱት? እቤታችሁ ካለ ዕቃ ምን ትወዳላችሁ? ምን አትናገሩም እንዴ? ምንድን ነው የመጣላችሁን ተናገሩ፣ ችግር የለም። አቤት ወንበር፣ አልጋ ለመተኛ ለማረፍ ጥሩ ነው፣ ጥሩ ነው። ሌላስ ምን ትወዳላችሁ? ፍሪጅ፣ ምን መሶብ ያለኝ አለ። እሱ ያልሆነ ያልተወደደ ምን ይወደዳል? ምን ትወዳላችሁ ይበልጥ? ቴሌቪዥን ዓለምን ስለሚያሳይ አይደለ? ግን ራሳችን የሚያሳየንን መስታወት ብንመርጥ አይሻልም? ራሳችን የሚያሳየንን ማን እንደሆንን መስታወት ፊት ስትቆሙ የሰው ፊት አታዩ። ማን ነው የምታዩት? ራሳችሁ። ራስን ማየት ትልቅ ነገር ይመስለናል አይደለ? ትልቅ ነገር ነው። ችማ ያርሳኒ ናት አለ። በነገሮች ሁሉ ያስተምረን እግዚአብሔር። እናንተ ብትሆኑ ምን ታደርጋላችሁ? እንቀዳለን ብላችኋል አይደል? ጋኑን ትሞላላችሁ። ከዛ በኋላ እውነቱን እስቲ እዩ፣ በእምነት እዩ፣ እየቀዳችሁ ስጡ አለ። ምን ታደርጋላችሁ በዛ ሰዓት? በእውነት የምትሰጡ ከሆነ ታድላችኋል፣ ታድላችኋል። ራሳችሁን በእውነት ለራሳችሁ መልስ ስጡ። እምነት እኮ ያ ማለት እኮ ነው። በትንሽ ነገር የምንጠራጠራለን፣ በትንሽ ነገር የምንፈራንን እኮ ዛሬ። እምነት ቢኖራችሁ እኮ ይህን ተራራ ነቅላችሁ እዛ ጋር ትችላላችሁ። ብዙ ሰው ይመስለኛል አሁን ውሃ እየቀዳ ስጥ፣ ወይን ጠጅ አድርጌዋለሁ ስጡ ብትባሉ ከዛ በኋላ አንዳንዱ ምርምር ነው የሚገባው። ቆይ ወይን ጠጅ ሆኗል ይሄ ነገር የውሃ color ነው ያለው፣ የወይን ጠጅ ነው። እስቲ ቆይ አቅምሴን ትንሽ አይደል ነው እየቀዳችሁ ነው የምትሰጡት ወዲያው። አንዳንዱ ድንገት ማን ሊያስፎግር ነው ብሎ ሹልክ ብሎ የሚሄድ ይኖራል። ምን አገባኝና ወይን ጠጅ ነው ብዬ ውሃ ልቅዳ እንዴ ሰው ፊት አላደርገውም የሚል ሰው ሊኖር ይችላል። እነዛ ሰዎች ግን ምን አይነት ሰዎች ናቸው? የእምነት ሰዎች። መጀመሪያ ማንን ጠርተዋል? ጌታን። ማን ጠርተዋል? እናቱን። ማን ጠርተዋል? ደቀ መዛሙርትን፣ ቅዱሳንን። እውነትም ከጋኑ እየቀዱ ቢሰጡ ጭራሽ ከበፊቱ የጣፈጠ ወይን ሆነ ይላል። ክብር ምስጋና ይግባው እግዚአብሔር። ስሙ የተመሰገነ ይሁን እግዚአብሔር። የኔና የእናንተም ሕይወት እንዲሁ ነው። ሰርግ የተባለው ሕይወታችን ነው። በሕይወታችን ክርስቶስ አምላካችን ካለ፣ ድንግል ማርያም ካለች፣ ቅዱሳን ደቀ መዛሙርት ካሉ፣ ቅዱስ ቂርቆስ ካለ፣ ቅድስት ኢየሉጣ ካለች እንዲህ በዓላቸው የምናከብርላቸው ምን ይጠፋል? ምን ይጨንቀናል? ትንሽ ነው ደሞዛችሁ፣ በሰዓት የሚከፈላችሁ ምንም የለም። ሁለቱን ዓሣ አምስቱን እንጀራ ያበረከተውን ከጠራችሁት ቤታችሁ አይባረክም? በረከቱን ይላክልን፣ በረከቱን ይላክልን። እስመ መጽአ ወልደ እጓለ እመሕያው ከመ ይስስ ወያድኅን ዘተሐጉለ። የጠፋውን ሊያድን መጥቷል። የጠፋነው እኛ ነን። ፈልጎናል፣ አግኝቶናል። ከተገኘን እንግዲህ ከስሩ አንውጣ። አባቶች ምን ይላሉ? እግር ሲያጥብ የደቀ መዛሙርትን አብረህ ግባና ቁጭ በል ታጠብ አብረህ ይላሉ። ሁለቱን ዓሣ አምስቱን እንጀራ አበርክቶ ሲሰጥም እጅህን ዘርጋ፣ እጅሽን ዘርጊ፣ ተቀበሉት፣ ከእሱ ጋር ኑሩ ይላል። ክብርም ምስጋናም ከሰማይ ወርዶ በቤተልሔም ተወልዶ በቀራንዮ ተሰቅሎ ያዳነን የድንግል ልጅ የአብ ልጅ ኢየሱስ ክርስቶስ ክብር ምስጋና ይግባው። የቅዱስ ቂርቆስ የቅድስት ኢየሉጣ በረከታቸው በሁላችን ላይ አድሮ ይኑር። ዛሬ የተቀደሰው የብፁዕ አባታችን መስቀል በረከት ሁሉ በሁላችን ላይ ይደር። አሜን። እግዚአብሔር የተመሰገነ ይሁን። የዛሬ 4 ዓመት ነበር ቤተክርስቲያኑ ሲመረቅ የመጣሁት። አሁን ደግሞ ጥሪ አድርገውልኝ አባቶቼ መጥቻለሁ። መምህር ኤልያስም እግዚአብሔር ይስጥልኝ። ይሄ ደግሞ ሲስተካከል በሚሰፋ ቀን የዛን ጊዜ ደግሞ መጥቼ ለማገልገል ያብቃኝ። እግዚአብሔር ይስጥልኝ። እግዚአብሔር ያክብርልኝ።
ዝም አላችሁ። እስቲ በደንብ አድርጋችሁ እንደሰማችሁ አድርጋችሁ አጨብጭቡ። በእውነት እግዚአብሔር እድሜና ጤና ይስጥልን ለመምህራችን። እኔ ሁልጊዜም ሁለት ነገር ነው።